በሰንሰለታማ ተራራዎች፣ በወንዞችና ለትራንስፖርት አገልግሎት ምቹ ባልሆኑ መንገዶች ሰዎች የቅርብ ሩቅ ሆነው ተለያይተው ይኖራሉ። አቅማቸው የፈቀደላቸውም ሰዓታትን በእግር ተጉዘው ያሰቡበት ይደርሳሉ። ታዲያ ይህንን ችግር ለመቅረፍ የተለያዩ ስራዎችም ተሰርተዋል። ከእነዚህም መካከል በማዕከላዊ ኢትዮጵያ ክልል በተለያዩ ቦታዎች ላይ የተሰራው ተንጠልጣይ ድልድይ ለህብረተሰቡ እፎይታም ፈጥሯል።
በዚህ ትንሽ ድልድይ አለ። በሱ ነው 2 ሰዓት ወይም የ4 ሰዓት መንገድ ነው የሚጨርስብን። ከዚህ ወደዛ ለመሻገር የ4 ሰዓት መንገድ ይጨርስብናል። አሁን በዚህ ተሰርቶልናል። የ3 ደቂቃ ወይም የ2 ደቂቃ መንገድ ነው አሁን የሚጨርስብን። አዎ፣ ገንዘብም ይቆጥባል፣ ጉልበትም ይቆጥባል። የምንደርሰውም የምናገኘው ሁሉም ነገር በትንሽ እናገኛለን፣ በትንሹ እንጠቀማለን።
በዚሁ መሄጃ አቅታቸው በመኪና 4 ሰዓት የ5 ሰዓት መንገድ በኦሮሚያ ዞረን ነበር የምንመጣው። አሁን በዚህ በ10 ደቂቃ ደርሰን ቡዬ ራሱ በ10 ደቂቃ እየሄድን ነው። በዚህ ወንዝ ማለት መሻገሪያ ደካማዎች፣ ነፍሰ ጡሮች ጤና ጣቢያ ለመሄድ ቢያንስ 20 ሰው 30 ሰው ተሸክሞ ነበር የሚሄደው በፊት ማለት ነው። አሁን ግን በ10 ደቂቃ ደርሰን እየተመለስን ነው። ብዙ ልማት አገኘን። እግዚአብሔር ይስጣችሁ፣ እናመሰግናለን።
አረ ገጠመኝ በጣም እንቸገር ነበር። አህያ ራሱ የኔ ሁለት አህያ ተወስዶብኛል። ይሄ ውሃ ወስዶብኛል፣ በግምቶ ወስዶብኛል። ሁሉም ነገር ተወስዶብናል። ከዛ ተቸግረን ነበር። ወፍጮ ቤት ስንሄድ ራሱ እዚህ ነው ወፍጮ ቤት የምናስፈጨው። በቃ የአንድ ቀን እንትን ነው ውሎ ነው እዚህ የምንውለው። ውለን በቃ ማታ ካልሞላብን እንገባለን፣ ከሞላ አድረን ነገ እንገባለን። ሰው ህይወትም ይጠፋል፣ ውሃ ይወስዳል። በቃ ያው እንደዚህ ወይም እንደዚህ ወይ ጫካ ውስጥ አድረን የምንገባበት ጊዜም አለ።
በማዕከላዊ ኢትዮጵያ ክልል ካሉ ቴክኒክና ሙያ ኮሌጆች አንዱ የሆነው የቡታጅራ ፖሊቴክኒክ ኮሌጅ ለተንጠልጣይ ድልድዩ የሚሆኑ ግብአቶችን አምርቷል። አሁንም በማምረት ላይ ይገኛል።
አንዱና ትልቁ በዘንድሮ ዓመት ለየት የሚያደርገው የሰራነው ስራ የተንጠልጣይ ድልድይ ነው። ይሄ ተንጠልጣይ ድልድይ ሁለት የተለያዩ ቀበሌዎችን ከማገናኘት ባሻገር የእናቶችና የህፃናትን የሴቶችን እንግልት በእጅጉ የቀነሰ ተግባር ነው የሰራ ነውና ይሄ ስራ ለየት የሚያደርገው ኢትዮጵያ ውስጥ ያልተጀመረ ወይም ደግሞ ያልተሞከረ ስራ ነው። ተንጠልጣይ ድልድይ ከዚህ ቀደም በነበረው ታሪክ ከኔፓል ሀገር መጥቶ እዚህ ይገጣጠም እንደነበረ እንጂ በኢትዮጵያ ደረጃ ተመርቶ እዚሁ ተለክቶ ተቆርጦ ተበይዶ የተሰራ ነገር አልነበረምና የክልሉ የመንገድ ትራንስፖርት ቢሮ ሄልቪታስ ከሚባል ድርጅት ጋር በጋራ የሚያሰሯቸው ወንዝ አቋርጦ የሚሄዱ መንገዶች ላይ ህብረተሰቡን ከእንግልት ከድካም ለማቃለል በሚል የሚያሰሯቸው ድልድዮች አሉና እነዛን ድልድዮች የተንጠልጣይ ድልድዩ ምርት እኛ እንድናመርት እድሉ ተሰጥቶን እኛም በብቃት እየተወጣን ያለንበት ሁኔታ ነው ያለው።
ይሄ bridge ሲሰራ በጣም ረጅም ጊዜ የወሰደና የአይችሉም መንፈስን የሰበረ በመሆኑ ነው። በጣም በጣም ከባድ ነው። በጣም ጥልቀት ያለው ነው። ብዙ scientific safety factor ኦች ያለው ነው። 480 kg በአንድ ጊዜ ቢጫንበት already ምንም ነገር የማይሆን ነው ማለት ነው። ከዛ በፊት የነበረውን ችግር ሙሉ ለሙሉ ይፈታል ተብሎ ያንን በአንድ ወር ከ15 ቀን ውስጥ ተመርቶ ተፈትሾ ብቃቱ ተፈትሾ ተረጋግጦ ወጥቷል ማለት ነው። Simultaneously ስልጤ ዞን ምስራቅ አዘርነት ልዩ ስሙ ወይራ የሚባልበት ቦታ ላይ የ70 ሜትር ርዝመት የብረት ተንጠልጣይ ድልድይ በኩል ነው ኮንትራት የገባ ነው። ያ የብረት ተንጠልጣይ ድልድይ 70 ሜትር እና 12 ሜትር depth ያለው ነው። ሁለቱንም ኮንትራቶች በብቃት ያለምንም ችግር አስረክበናል ማለት ነው። ሶስተኛው ድልድይ አሁን እየሰራ ነው ያለ ነው የሀላባ አካባቢ የሚሰራ ነው። ሀላባ ልዩ ስሙ ሲፋም የሚባል እሱም bridge already ምርቱ ኮንትራት ከተገባ በኋላ ምርት እየተመረተ ነው ያየ ነው ማለት ነው። ይሄም በአጭር ጊዜ ውስጥ በ15 ቀን ባልሞላ ጊዜ ውስጥ already ይወጣል ማለት ነው።
እዚህ ስራ ጋር ተያይዞ ይህንን ስራ በቅንጅት ነው የተሰራው። በቅንጅት ውጤታማ የተሆነበት ስራ ነው ብለን ነው የምናስበው። እንደ ኮሌጃችንም ጥሩ ጅምር ስራ ነውና ይህንን በሰፊውም እየሰራንበት የምንገኘው ስራ ነው። እዚህ ስራ ውስጥ ስንሰራ በዋናነት የክልሉ መንገድ ትራንስፖርት አለ፣ የማዕከላዊ ኢትዮጵያ መንገድ ትራንስፖርት በዋናነት የእንትኑ ባለቤት ነው፣ የስራው ባለቤት ነው። ስራውን ወስደው ከኛ ጋር ደግሞ ማህበራት ተቀናጅተው ሙሉ ለሙሉ ግን ይሄ የብረት ስራውን የቡታጅራ ፖሊቴክኒክ ኮሌጅ አሰልጣኞች ኢንተርፕራይዝ ፈጥረናል እንደ ኮሌጃችን። ስለዚህ በኢንተርፕራይዙ አማካኝነት ነው ይሄ ስራ እየተሰራ ያለው።
ከዚህ ከቴክኖሎጂ ሽግግር ጋር በተያያዘ አንዱ የሚሆነው የነበረውን ቴክኖሎጂ ማሳደግ ነው። የነበረውን ቴክኖሎጂ አቅም እንዲፈጥር ማድረግ ነው። የነበረውን የሆነ ነገር ጨምሮ value add አድርጎ መፍጠር ነው። ስለዚህ ከዚህ ጋር በተያያዘ በዚህ መንገድ እየሰሩ ያሉ ኮሌጆች አሉ። ከዚህ ጋር በተያያዘ አሁን ቡታጅራ ላይ ተንጠልጣይ ድልድይ ሰርተው እዛው በተቋሙ ሰልጣኞች ተንጠልጣይ ድልድይ እንዲሰራ ተደርጓል። ያ ድልድይ ከተቋም ወጥቶ ውጭ ላይ ለማህበረሰቡ challenge በሚሆን ቦታ፣ ፈተና በሚሆን ቦታ ሄዶ በተግባር እንዲቀየር፣ ወደ ስራ እንዲገባ የተደረገበትና የአካባቢው ማህበረሰብ ጭምር በኮሌጁ እምነት እንዲጥል፣ ኮሌጁ ውጤት እያመጣ እንደሆነ፣ ለአካባቢ ማህበረሰብ እየጠቀመ እንደሆነ፣ እያገዘ እንደሆነ የአካባቢ ማህበረሰብ ያስቀምጣል።
ኮሌጁ በአዳዲስ እሳቤዎች ሰልጣኞችን ተቀብሎ ያሰለጥናል። በውስጥ ገቢም ራሱን ለማስተዳደር በተለያዩ ዘርፎች ላይም ተሰማርቷል።
ቡታጀራ ፖሊቴክኒክ ኮሌጅ ቅጥር ግቢ ውስጥ ነው። ሁሌም መዳበሪያ አይፈልግብንም። ከዛ በፊት ድሮ የምንጠቀማቸው የነበሩት መዳበሪያዎች ሁሌ መዳበሪያ ዘር በተዘራ ቁጥር መዳበሪያ ያስፈልገው ነበር። ይሄ ግን አንዴ ከሰጠን ለ3 ዓመት ያገለግለናል። ለሙን መሬት ይመልስልናል ማለት ነው። የተበላሸውን መሬት ወደ ለም መልሶ ጥሩ ዘር ያመርትልናል። እናም ደግሞ ስናዘጋጀው እበት፣ አፈር፣ ቅጠላ ቅጠል፣ የተለያዩ ቅጠላ ቅጠሎች ከነሱ መሀል ጽድ እና ዛፍ የሌለበት መሆን አለበት፣ ቅጠላ ቅጠሉን ማለት ነው። ከነዛን ሁሉ አድርገን ከዛ ቨርሚትል የምንለው አለ፣ ቅድም አይተነዋል። ቨርሚትሎች እንሰጣቸዋለን። ቨርሚትሉን እየበላ ወደ አፈርነት ይቀይርልናል። ለም አፈሩን ማለት ነው እሱን የሚሰጠን፣ ለም አፈሩን ይሰጠናል። እሱን በመጠቀም ነው ለገበሬው የምናደርሰው።
በየትኛው መልኩ ትልቅ እገዛ ያደረግናል። ከሚጎሉንን እንኳን እቃዎች ከቡታጅራ ፖሊቴክኒክ ወስደን የመጠቀም እድሉ ያለ ነው። ስለዚህ ሮቦት ኢንተርፕራይዝ ደግሞ ከትንሽ ተነስቶ ዛሬ እዚህ የደረሰና መልካም ቴክኒክ ፖሊቴክኒክ በየትኛውም ጉድለታችን የሚጎለን የትኛውም ነገር mechanical ም ሆነ በሙያ እገዛ በካይዘን ቢሆን በየትኛውም ነገር እገዛ የሚደረግልን ያደረግልን ቡታጅራ ቴክኒክ አልፎም ተርፎ ጉድለታችንና ክፍተታችን የሆኑ ነገሮች የሚሸፍንበት ቡታጅራ ቴክኒክና ሙያ በጣም ትልቅ እገዛ ነው ያለው። መምህራኖቹም እዚህ ከኛ ጋር መጥተው የሚጎለንን ነገር በየትኛውም መልኩ ከነሱ ከኛ ይልቅ በብዙ መልኩ እርዳታ ስለሚያደርጉልን በዚህ በጣም ተጠቃሚ ነው።
ቡታጅራ ፖሊቴክኒክ ኮሌጅ የውስጥ ገቢ ከማመንጨት ባሻገር የአካባቢውን ማህበረሰብ ይጠቅማሉ ብለን የምናስባቸውን ሙሉ አማራጮቻችን ተጠቅመን እየሰራን ያለ ነውና ከዚህ ጋር ተያይዞ የቡታጅራ ፖሊቴክኒክ ኮሌጅ አራት ኢንተርፕራይዞችን በህጋዊ መንገድ ህጋዊ እውቅና እንዲያገኙ አድርገን የኮሌጁ ማህበረሰብን አነቃንቀን አራት ማህበራትን ያደራጀንበት ሁኔታ ነው ያለው። እነዚህ አራት ማህበራት አንዱ የ metal manufacturing department ውስጥ ያለ ማህበር ነው። ከዛ ውጪ የእንጨትና የእንጨት ውጤቶች department ላይ ያለ ነው። እነሱ ሁለቱ በማምረት ሂደት ውስጥ ነው የሚያገለግሉት። ሌላ አገልግሎት መስጫ ማህበራት አሉ። የቡታጅራ ፖሊቴክኒክ ኮሌጅ በጋራጅ አገልግሎት ላይ automotive department ጋራጅ አገልግሎት እንዲያገለግል ተደርጎ አንድ ኢንተርፕራይዝ በስሙ የተደራጀበት ሁኔታ ነው ያለው። ከዚህ ውጪ በኮንስትራክሽን ዘርፍ ላይ የኮንስትራክሽን ግብዓቶችን አምርቶ ከመሸጥ ባሻገር፣ እነዚህ ብሎኬት እና ቴራዞ አምርቶ ከመሸጥ ባሻገር ዙሪያ ዞኑ ላይ ያሉ የመንገድና የ ditch ግንባታዎች ላይ እንደ ማንኛውም ተቋራጭ ተወዳድረን ስራ አሸንፈን የምንወስድበት ህጋዊ የሆነ እውቅና ወስደናል።
ወደ ቴክኒክና ሙያ ተቋም ለሚገቡ ሰልጣኞችም የሚሰጠው ቦታ አናሳ መሆኑም እንደ ተግዳሮትም ይነሳል።
ማህበረሰቡም ጋር በተቋሙም ደረጃ የአመለካከት ችግሮች አሉ። ይህንን ከማስተካከል ጋር በተያያዘ ስራዎችን እየሰራ ነው። ቴክኒክና ሙያን እንደ አማራጭ ከማየት ማህበረሰቡ መውጣት መቻል አለበት። ወጣቶች ከዚህ መውጣት መቻል አለባቸው። ብቻም አይደለም፣ የተማረውም ሰው ከዚህ አመለካከት መውጣት መቻል አለበት። ቴክኒክና ሙያ ክህሎት ልማት ላይ ነው ስራ የሚሰራው። ክህሎት ልማት ላይ ነው ስራ የሚሰራው። ዜጎች ሙያ እንዲኖራቸው፣ አቅም እንዲኖራቸው፣ በሙያ በልጽገው በኢኮኖሚ አቅም እንዲፈጥሩ፣ ጉልበት እንዲፈጥሩ ነው ስራ የሚሰራው። ስለዚህ ከዚህ አንጻር በተለያዩ መድረኮች፣ በተለያዩ ተቋማት ይሄን አመለካከት የመቀየር ስራ፣ አመለካከት የማስተካከል ስራ አመራሩም ሌላውን ባለድርሻ አካል እየሰራ ነው። ከኛም ተቋም አንጻር የተለያዩ ንቅናቄ መድረኮችን እየፈጠረ ነው።
የሚሰሩ እጆች ጾማቸውን አያድሩምና ሁሉም ሰልጣኝ ራሱን እንዲችል ብሎም ለሀገር እንዲጠቅም በቀጣይነት በትኩረትም ይሰራል።
የረጅም ጊዜ አቅም ያለው ነው። ብዙ ሀብት ያለው ተቋም ነው። ብዙ የሰው ኃይል ያለው ተቋም ነው። በሁሉም ዘርፍ የተሟላ አደረጃጀት በሚባል ደረጃ ያለው ነው። ስለዚህ ይህንን እምቅ አቅማችንን በሰው ኃይልም በአደረጃጀትም በማሽነሪም በግብአትም ያለንን ነገር አጠናክረን መጠቀም ከቻልን ከፍተኛ ያለው የገቢን የውስጥ ገቢን መሰብሰብና በቀጣይ ከመንግስት የበጀት ጥገኝነትም መውጣት ይቻላል የሚል መርህን ይዘን በአሁን ጊዜ በከፍተኛ ደረጃ ላይ እንቅስቃሴ በማድረግ ላይ እንገኛለን።
በ2017 ዓ.ም አዲስ የሚመጡ ሰልጣኞችንም ተቀብሎ ለማሰልጠን ኮሌጁ ቅድመ ዝግጅቱን አጠናቋል።
የቅድመ ዝግጅት ስራችን ከ16ቱም መጋቢ ትምህርት ቤቶቻችን መረጃ ምን ያህል ተማሪ 2016 ላይ የ12ኛ ክፍል ፈተና ወሰደ፣ እሱን ከወሰድን በኋላ ደግሞ የዩኒቨርሲቲ መግቢያ መቁረጫ ከመጣላቸው በኋላ ምን ያህል ተማሪ ደግሞ ዩኒቨርሲቲ መግቢያ አመጣ፣ ምን ያህሉ ወደ ቴክኒክና ሙያ ይመጣል ተብሎ ይጠበቃል የሚለውን analysis በ16ቱም ትምህርት ቤቶች ውስጥ ያሉን በዝርዝር ሰርተናል። ከዚህ አንጻር ለ16ቱም ትምህርት ቤት የቡታጅራ ፖሊቴክኒክ ኮሌጅ የማኔጅመንት አባላት እያንዳንዳቸውን ለአንድ ትምህርት ቤት ከመመደብ የ12 department የ department ተጠሪዎች፣ የ shop assistant ኦችና ሌሎች ግንባር ቀደም መምህራኖቻችንን በየትምህርት ቤቱ መድበን በአካል እያንዳንዱ ትምህርት ቤት ሄደው ለተማሪዎቹ ግንዛቤ ከማስጨበጥ ባሻገር በራሪ ወረቀቶች ወይም ብሮሸሮችን አዘጋጅተን ማስታወቂያ በየትምህርት ቤቱ እንዲለጠፍ አድርገን፣ እሱንም እንዳለ ሆኖ የ social media ገጾቻችን የቡታጅራ ፖሊቴክኒክ ኮሌጅ የፌስቡክ ገጽ አለ፣ የቲክቶክ ገጽ አለ፣ የቴሌግራም ገጽ አለ። በእነዚህ ሁሉ ገጾቻችን የተማሪ ማስታወቂያ፣ የቅበላ ማስታወቂያ በመስራት ላይ ነው ያለነው።
በክልሉ አሁንም በተለያዩ ቦታዎች ሰዎች እዛና እዚህ በመንገድ እጦት ተራርቀው ይገኛሉ። ይህ በጎ ጅምርም በቀጣይ ጊዜያቶችም ተጠናክሮ ሊቀጥል ይገባል።
በጣም ቅርብ ናቸው። በወንዙ ምክንያት የተራራቁ አይመለልና አሽገድ የሚባሉ መንደሮች ላይ ያሉ ህብረተሰቦች አይገናኙም ነበር። የቴክኒክና ሙያ ዘርፉ intervene አድርጎ ይህን ችግር መፍታት የቻለበት ሁኔታ ነው ያለውና እስከ ዛሬ ከሰራናቸው ቴክኖሎጂዎች በርካታ ቴክኖሎጂዎች ሰርተናል። የቡታጅራ ፖሊቴክኒክ ኮሌጅ ውስጥ ያሉ መምህራን አቅም ብቻ አይደለም፣ commitment ኣቸውም ጭምር በጣም ደስ የሚል ነው። የነሱን commitment አይተን፣ የመምህራኖችን commitment አይተን አሁን የማልገባበት የማልቀበለው ኃላፊነትም ጭምር የለምና እኔ ለዚህ የ department ኡ ላይ ያለው ወይም ደግሞ ቅድም የመሰረትናቸው department ኦች ላይ ያሉ መምህራን በአጠቃላይ አቅም አላቸው፣ ይችላሉ፣ ትችላላችሁ፣ አመሰግናችኋለሁ ማለት ፈልጋለሁ። እነሱን ያለው አቅም፣ የሰው ኃይል አቅም፣ ማሽነሪ ምንም ነገር ለመስራት የሚያስችል አቅም ነው ያለውና እኔ ከዚህ ጋር ተያይዞ እድለኞች ነን። ይሄንን ነገር ሰርተን የአርሶ አደሩን ችግር practically መፍታት መቻል በራሱ እድለኛ ነው የሚያስብለው።
በተንጠልጣይ ድልድይ ውስጥ ያሳየነው ተሳትፎ ቀላል የሚባል አይደለም። የተንጠልጣይ ድልድይ ከዚህ በፊት እንደሚታወቀው የተወሰኑ የሀገሪቱ አካባቢዎች ተሰርቷል። ያው የተሰራውን በውጭ ሀገር ባለሙያዎች ከፍተኛ ወጪ ወጥቶበት ነበር። So አሁን ይህንን ቴክኖሎጂ ወደ ሀገር ውስጥ በማምጣት የኛም ኮሌጅ አንዱ በመሆን በዚህ ውስጥ ትልቅ ስፍራ ይሰጠው የነበረው፣ በጣም ሩቅ ሆኖ የነበረው ነገር አቅርበነው በራሳችን ባለሙያዎች በራሳችን ማሽነሪ መስራት መቻልና የገጠሩን ሕዝብ ችግር ለመፍታት በሚደረገው ለአስጨራሽ ትግል ውስጥ ይህንን ጉልህ ሚና እየተጫወትን በመሆናችን በጣም ደስ ብሎናል። ስለዚህ ገንዘብ የማግኘትን ብቻም ሳይሆን የአካባቢውን ህብረተሰብ፣ የአካባቢውን ሕዝብ ባለን ጸጋ፣ ባለን እምቅ አቅም አውጥተን ተጠቅመን በብዙ ነገሮች ላይ እየተሳተፍን ብዙ የልማት ስራዎችን እንድንሰራ እድልን ፈጥሮልናል ማለት ነውና በቀጣይ ይህንን እያጠናከርን በርካታ ስራዎችን የምንሰራበት ሁኔታ ይፈጠራል ማለት ነው።